ያም ለኔ ያም ለኔ እኔም ለኔ ስላት እኔም ለኔ ስላት ቆንጆ ከሷ ወዲያ የሌለ መሰላት የሌለ መሰላት።
ውድድሩ በጣም አሪፍ እየሄደ ነው። ጥሩ ነው። ያው እኔ በመጨረሻ ዙር ትንሽ ታመምኩኝ እንጂ ህመም አጋጠመኝ እንጂ በጣም አሪፍ እየሄደ ነበር።
ታሬ በጣም ግሩም ድምፃዊ ነው እና ኦርኬስትራ ውስጥ አብረን ነው የምንሰራውና ምንጊዜም ለስራው በጣም በቃ ታታሪና ጎበዝ ድምፃዊ ነውና ሁልጊዜ ያንጎራግራል። የተሰጠውን ስራ ደግሞ አሁን ሰጥተሽ የሆነ comment ከተሰጠው ያችን ለማስተካከል በቃ ተኝቶ እንኳን አያድርም ማለት ነው። እና በታክሲ ውስጥም ስንሆን በተለያዩ ቦታ በቃ ቁጭ ብለን ስንጫወትም ታሬ በቃ እያንጎራገረ ነው የምታገኘውና መቼ ነው ከመዝፈን የምታርፈው ምናምን ስለው እኔ እስከሚሞት ድረስ ጭራሽ በቃ ከሞትኩ በኋላ ላርፍ እችላለሁ፣ ካልሞትኩ ግን ዘፈን ለኔ ህይወት ናት፣ ደም ስሬ ናት ብሎ ነው የሚገልጸውና በጣም የሚገርም ድምፃዊ ነው።
ሰባተኛ ክፍል ጀምሮ ሙሉ ለሙሉ ህይወቱን ወይም ውሎውን ከዘፈን ጋር ከጓደኞቹ ጋር ሰርግ ባለበት ሁሉ የተለያዩ የክብረ በዓላት የክርስቲያንም በዓላት ቢሆን የሙስሊም በዓላት ቢሆን በቻለው አቅም ያለውን ሁሉም ጓደኞቹ ከሁሉም እምነት ተከታዮች ጋር እንትን ያሉ የተዋሃዱ ስለሆኑ አብሮ በእያንዳንዱ ሳያቋርጥ እሱ ባለበት ጓደኞቹ አሉ። እሱ ባለበት ሰርጉ ሁሉ ይደምቃል። እሱ ባለበት ጥምቀትም ቢሆን አይቀርም። ታረቀኝ እያንዳንዱ ቦታ ላይ በቻለ ሁሉ ሆ እያለ ሲያስጨፍር የሚውል።
ሀገሯ ያውና ሀገሯ ያውና ይታያል ሀገሯ ምንጃር ሀገሯ ምንጃር የጤፍ ሀገር ነይ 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 አገዳይ ደግሞ አገዳይ ደግሞ ገዳይ ገዳይ ያሉት አባትሽ አይገደል ገዳይ ገዳይ ያሉት ወንድምሽ አይገደል ሰርቶ ያብላሽ እንጂ ሆድሽ እንዳይጎድል ሀገሯ ያውና ይታያልና።
Variety ያለው ስራ ነው የሚሰራው ልጁ። ሁሉንም all round ነው። ዘመናዊንም በጣም ባህላዊ ቢሰራም ያምርበታል። እድለኛ ነው ብዬ አስባለሁ። ምክንያቱም አንዳንድ ሰው በሆነ ነገር የተገደበ ነው። እሱ ደግሞ በዘመናዊ ቢሰራ ስኬታማ ነው። ባህላዊም ደግሞ መጀመሪያም ጀምሮ ባህላዊ ያው የሀገራችን እንትኑ አለ culture ኡ እሱን ስለሚሰራ በጣም colorful ነው እንትኑ ድምፁ ራሱ ደስ ይለኛል።
ሳሳድገው መቼም ብዙ መዘርዘሩ አይረባም እንጂ ያው ለፍቼ እሱም መከራውን አይቶ አድጎልኝ ወደ ትምህርት ወደ ዩኒቨርሲቲ ሄዶ ከዚያ ደግሞ አባቱ በመሞቱ ተደናቅፎ መጥቶ ከፍቶት ደግሞ ዙሮ እዚህ ገብቷል። አሁን እንግዲህ በገባበት እንዲደሳልኝ ደስ እንዲለው እፈልጋለሁ።
ትዝ ትዝ አለኝ ጎራው ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ።
ተኝቶም ተቀምጦም ሲወጣም ሲገባም ጓደኞቹን ኩታሮችን ይዞ ሙዚቀኛ ነው ፊት አንስቶ ደስ ብሎት አሸናፊ ሆኖ እናንተ ሁላ ደስ እንዲላችሁ እመኛለሁ።
ጎጆ ሲያቆም የእናት ቤት ሲጠጋ ትዝ ትዝ አለኝ አንተ ተበሰኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲመጣ እምባዋን አፍስሳ የወላድ መሃን ነኝ ብላ ስትጣራ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት።
ታረቀኝ ሲያድግም በልጅነቱ ለሙዚቃ በጣም ፍቅር አለው። ከጎናችን ሆኖ እንዳሳቀነ እንደተጫወተ እንደዘፈነ ነበር የሚውል የሚያድር። አሁንም ደግሞ ከዚህ ደርሷል። ጌታ ይገድፈው። በጣም ታታሪ ልጅ ነው። ብዙ ውጣ ውረድ ደግሞ አሳልፏል። ተከላክሟል። የድሃ ልጅ ነው፣ አባት የለውም። አሁን ደግሞ ከዚህ ከደረሰ የኢትዮጵያ ሕዝብ የምጠይቀው ይሄን ልጅ ገዳድፎ ደህናውን ውጤት ይዞ እንዲያልፍልን እንድትገድፉልን ነው።
ጀንበር ካለች ሩጥ እናት ካለች አጊጥ በእናት አትበለጥ በአገር ተደሰት። ያለ እናት የበሉት ያለ አገር የጠጡት አይሆንም ሰውነት። ጠባይልም ካንጀት ማን እንደ እናት ማን እንደ አገር የት ይገኛል ሶስት ሰውና ማገር።
ድሀ ቤተሰብ ልጆች ነን ማለት ይቻላል። ሁላችንም እዛ አካባቢ ያሉ ልጆች ያው እንተዋወቃለን። እንዴት ብለን አስተዳደጋችን፣ አዋዋላችን፣ እያንዳንዱ ነገር እና እናታችን አባታችን እኛን ለማሳደግ ብዙ መስዋዕትነት ከፍለዋል፣ በቻሉት መጠን ማለት ነው። በተለይ በተለይ አባታችን ትንሽ በህይወት ብናጠውም ከ8 ዓመት በፊት ነው በህይወት ያጣነው። አባታችንም ትንሽ በድምፁ ትንሽ የእምነት ሰው ቢሆንም፣ ጠንከር ያለ የእምነት አባት ቢሆንም ድምፁ በጣም እንትን ይል ነበረ። ስለዚህ እሱም ቢሆን የአባቱን ይዞ ወጣ ነው እየተባለ የሚያደገው።
አለቅስ ነበር ማለት በጣም የሆነ ስሜት ይሰማኝ ነበር ማለት እነሱ እንደዛ በዛን ያህል እንደዚህ እየደገፉኝ እኔ ደግሞ አሁን ያለሁበት ትንሽ የህመሜ ሁኔታ እንትን ሲለኝ በቃ ማለት የእነሱ ተስፋቸው አሁን እነሱ በቃ እኔን ነው ማለት ያው አብረሽ ያደግሽው ማህበረሰብ አለ። በእንደዚህ ደረጃ ሲያይሽ ደግሞ በቃ የሚሰማው ስሜት አለ። ገብቶሻል። ከኔ የበለጠ አሁን እነሱ ላይ ነው ስሜቱን ያየው። በቃ አሁን ሊደርስ ሲል በየሰፈሩ ወረቀት በራሪ ወረቀት እየለጠፉ ታረቀኝን ምረጡ ምናምን የተለያዩ ሰዎችን የሚያገኙትን በስልክም በተለያዩ በባህር ዳር፣ በአዲስ አበባ፣ በደብረ ታቦር፣ በወረታ፣ በእብናት እየተደዋወሉ ነበር።
አንዳንድ ጊዜ አልፎ አልፎ ይታመማልና አሁንም ከዚህም በፊት የሚታመም ነበረ እና በጣም training በሚያበዛበት ሰዓት አንዳንድ ጊዜ ደግሞ ዝም ብሎ እሱ ብዙ ጊዜ በቃ ዘፈኑ ላይ ስራው ላይ ትኩረት ስለሚያደርግ ጮጋራም አለበት፣ ያ ያ ነገር አልፎ አልፎ ይነሳበታል እና እየዘፈነም በቃ በመሀል ላይ mic ይዞ ሁሉ ምናምን ወደ ላይ ስቅ ያደርገዋል። ያን ጊዜ በቃ ምናምን እንዲያርፍ ይደረግና ከዛ በኋላ ትንሽ አርፎ አሁን ደህና ነኝ እኮ ልዝፈን ምናምን ሁሉ ይላል እና በጣም ይታመማል።
የመጨረሻ ውድድር ላይ በጣም ከምልሽ በላይ ማለት ነው በቃ ማለት ራሴ መቆጣጠር እስከምችል ድረስ ምግቡን እንትን ብዬ ውሃ ሁሉ እስኪያስመልሰኝ ድረስ ነበረ። በዛ ሁሉ እንትን ውጥረት ውስጥ ነው ያን ውድድር ያካሄድኩት። እስከ ማቋረጥ ሊያደርሰኝ ነበረ። በጣም ግን ህዝብ ደግሞ እዛ የሚጠብቅሽ ህዝብ አለ፣ አንቺን የሚደግፍሽ ህዝብ አለ፣ እኔን የሚከታተል እኔን ወዶ ፕሮግራሙን እየተከታተለ ያለ ህዝብ ስላለ ለዛ ሰው እና ደግሞ እኔም ይኸው ለፍቼበታለሁ እንዳልኩሽ ደግሞ አዲስ ለእኔ በጣም ትልቅ ባለውለታዬ ነው። More የህዝብ ያለኝን ፍቅር ከህዝብ ጋር ያለኝን ማለት አንዳንዴ ይደውላሉ የማልጠብቃቸው ሰዎች ከተለያዩ ቦታዎች ሲደውሉልኝ እንዴ በቃ እንደዚህ ሰው ይወደኛል እንዴ ነው።
ተይ ስላት እባክሽ ስላት ፍቅርዬ ስላት ባሰባት ላይ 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 በሷ ጦር ስንቱ ተመርዞ አገር በፍቅሯ ተወዝውዞ አዋጊው ሽንጧ ጦር አማዞ ጉድ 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 ይቅር ዘንድሮና ፍቅር ጉድ ይቅር ዘንድሮና ፍቅር።
ምንም የተጠራጠርኩበት መድረክ የለም። የሚገርምሽ ነገር አጋጣሚ ደግሞ አሁን እንትን የምታደርገው guide የምታደርገው የሺ ደመላሽ በጣም ጥሩ ሰው personal በጣም ነው ያውቃታለሁ። በጣም ጥሩ ሰው ነች። ሰውን ለመርዳት ቅን ነች። እኔንም እንዲሁ በሆነ አጋጣሚ ያሬድ ከመግባቴ በፊት በዚሁ አጋጣሚ ላመሰግናት እፈልጋለሁ። ያሬድ ለመግባት ሌሲዮስ እየተፈተንኩ አብረን ተፈትነን ነበርና በጣም ጥሩ ሰው ነች፣ positive ነች። ሰውን ለመርዳት ወደኋላ አትልም። አሁንም ጥሩ ሰው እድለኛ ነው ታረቀኝ፣ እድለኛ ነው። እሷ ላይ ነው የጣለው።
የመጀመሪያ ወደ ቀጣይ ዙር ያለፈው ደሞ አዲስ ታረቀኝ ረጃው።
እቅዱን ከግብ እንዲያደርስ የኢትዮጵያ ሕዝብ ባለበት ቦታ ላይ ሆኖ በ B3 ላይ እንዲመርጠው ጓደኞቻችንም የኢትዮጵያ ሕዝብ በሙሉ ማለት ነው ከዳር እስከ ዳር ይሄንን ልጅ እንዲደግፈው ጥሪ ማስተላለፍ ይፈልጋለሁ።
89 70 ላይ B3 ብለው እሁድ በሚኖረው ፕሮግራም ላይ እንዲመርጡ ስል በታላቅ ትህትና እጠይቃለሁ። እንደ ታላቅ ወንድም ማለት ነው።
ሁላችሁም 89 70ን በማስቀደም B3 ብቻ ሌላ ነገር ሳትጨምሩ B3 B3 እያላችሁ የቻላችሁትን ያህል SMS እንድታደርጉልኝ ስል እጠይቃለሁኝ። SMS ኡ ገደብ የለውም። አንድ SMS 2 ብር ነው። ሰው የቻለውን ያህል መላክ ይችላል። ይሄ ልጅ ቢያሸንፍ የተሻለ ቦታ ይደርሳል የምትሉ ሁሉ ከየትኛውም አቅጣጫ ከአራቱም አቅጣጫ እንድትመርጡኝ ስል እጠይቃለሁ። አመሰግናለሁ።
ፍቅር አገረሸብኝ፣ አልዋሽም ነበረ ቃላባ ያረገኝ፣ ዳግም ተመልሶ ፍቅር አገረሸብኝ። ከልክሉልኝ ፍቅርን ገባ ወጣ ይላል፣ እኔ እንደው ትቻለው መንፍጠር ይለኛል፣ መንፍጠር ይለኛል። ታምሜለታለው በሱ የተነሳ፣ ምየትቸው ነበር ስሙን ላላነሳ፣ ስሙን ላላነሳ። አውጄ በይፋ ተናግሬ ለሰው እንዴት የተውኩትን መውደድ ልመልሰው? አገር ሽቶብኛል መውደድ እንዳመሎ፣ ስምል ያዳመጡ እንግዲህ ምን ይሉ? አልዋሽም ነበረ ቃላባ ያረገኝ፣ ዳግም ተመልሶ ፍቅር አገረሸብኝ። አልዋሽም ነበረ ቃላባ ያረገኝ፣ ዳግም ተመልሶ ፍቅር አገረሸብኝ። ፍጹም የተውኩትን ልቤን ስሽረው ደግሞ አገረሸብኝ ዳግመኛ ሳየው፣ ዳግመኛ ሳየው። ራሱ ቦርቡሮን ራሱ ገባበት፣ ራሱ ገባበት። መውደድ መውደድ ያለ የበፊቱንማ አንዱ ላይ ያይላል አንዱ ሳይሰማ፣ ወራትና ዓመታት ቀናት የማይሽሩ መውደድ ለካ ያለው የማይታገሉ። አልዋሽም ነበረ ቃላባ ያረገኝ፣ ዳግም ተመልሶ ፍቅር አገረሸብኝ። አልዋሽም ነበረ ቃላባ ያረገኝ፣ ዳግም ተመልሶ ፍቅር አገረሸብኝ። ማፍቀር ትቼ ነበር እርሜ ነው መውደድ፣ ተመልሶ መጣ ስተወው በግድ፣ ስተወው በግድ። አምርሬ ነበረ ላልመለስበት፣ ራሱ ቦርቡሮ ራሱ ገባበት፣ ራሱ ገባበት። አውጄ በይፋ ተናግሬ ለሰው እንዴት የተውኩትን መውደድ ልመልሰው? አገር ሽቶብኛል መውደድ እንዳመሎ፣ ስምል ያዳመጡ እንግዲህ ምን ይሉ? ስምል ያዳመጡ እንግዲህ ምን ይሉ? ስምል ያዳመጡ እንግዲህ ምን ይሉ? ስምል ያዳመጡ እንግዲህ ምን ይሉ?
ታረቀኝ ረጃው የቡድን B አባል ነው። እዛ ላይ ደግሞ የየሺ ደመላሽ ብቸኛ ልጅ ነው። ስሜትሽን እያየሁት ነበር። በጣም የተረዳሁት ዛሬ አባትና እናት መሆን የሚገርም ነው። እዚህ ጋር ሆኜ ሳስበው የእናንተን ስሜት። ታረቀኝ ረጃው ዛሬ ስራውን አቅርበዋል። ስለዚህ የመጀመሪያውን አስተያየት ከእግቱ ልጀምር።
ታሬ እንኳን ደህና መጣ። ዛሬ ሁለት ጸጋዬ ሁለት ጥላሁን አይደል የቀረበው?
አይገርምም?
አንድ አይነት number ምርጫ ነው ይዛችሁ የመጣችሁት። ተቀራራቢ performance ነው አሁንም ያላችሁ። እኔ ታሬ መልካም እድል። እሺ
ታሬ እንኳን ደህና መጣ። ጥያቄ መጠየቅ ትችላለህ? ጥያቄ መጠየቅ እችላለሁ?
እኔ ነው ችግር የለውም።
እሺ። በጣም የማደንቅ ሙዚቀኛ ነህ። ማለት ከመጣህበት form ኦች ለየት እያልክ ነው። ማለት የሆነ የሚያምሩብህ ቀለሞች አሉ። ታረቀኝ ሲባል ያ ደስ የሚለው enjoy የሚያደርገው የሆነ character ነበረ እና በዚህ ሁለት ዙሮች በባለፈው በዚህኛውም ዙር እነዛን character ኦችን እያጣሁት ነው። ማለት ታረቀኝ የሚባለው ልጅ ይሄ ደስ የሚለው ልጅ አለ የሚጫወተው የሆነ የሚል በየትኛውም የዘፈን ስሜት ውስጥ ማለት ነው። እና የሆንከው ነገር አለ ግራ ይገባ። አሁን ለምሳሌ የሆነ part ላይ አቅቶ ሳይሆን ግጥሙን ትተከዋል እየተጫወትክና እሱ ስሜት ከመደበር ነው ወይ እኛ ያስቀየምን ወይ እኔ ያስቀየምኩ ማለት ገብቶሃል? ምን እንዳትጫወት የሚያደርግ ስሜት አለ ወይ ውስጥ ላይ?
አይ ምንም የለም። ይኸው ትንሽ ከራሴ ጋር ነው፣ አስተካክላለሁ ለወደፊት እንግዲህ።
እኮ እሺ ንገረኝ። አይ ምንም የለም የራሴ ጉዳይ ነው ያለኝ።
አዎ የራሴ ጉዳይ ነው።
የራሴ ጉዳይ ማለት ጤና የራስ ጉዳይ አይደል? አንዳንዴ ጤና ውስጤ ትንሽ የመረበሽ ስሜት እንዳልኩ ከባለፈው ዙር በኋላ እስካሁን በደንብ አልተቻለኝም።
ማለት በጣም ጎበዝ ሙዚቀኛ ነህ። በጣም ቆንጆ ቃና አለ። የሚገርም በራስ የምትጫወትበት መንገዶች ደስ ይላሉ። አሁን ግን ሙዚቃ እንኳን ለመጨረስ ስሜትህ ያኛው ታረቀኝ እጁን እንዲህ የሚለው ሲጫወት የሆነ እነሱ ታረቀኝ ቢመጣ ደስ ይለኛል። ያ የምንወደው ደስ የሚለን ታረቀኝ እንደ ወንድም ነው። አመሰግናለሁ።
አመሰግናለሁ።
እሺ ታረቀኝ እንኳን ደህና መጣ።
እንኳን ደህና ቆየሽ። እሺ
ግሩም ነው በጣም ድምጽ በጣም ቆንጆ ነው። በነገራችን ላይ አይዞህ እረዳሃለሁ። ማለት ያለህበትን ስሜት እኔ በቅርበት ስለማውቀው እረዳሃለሁ። ከምትፈልገው ቦታ የሚያግድህ የለም። ማለት ውድድር ስለሆነ ሊያስጨንቅ ይችላል፣ ግን ጎበዝ ሙዚቀኛ ነህ። ያንን ነው ማወቅ ያለብህ። የሚገርም አይነት vocal technique ነው ያለ። ይሄን ሙዚቃ ስትጫወት ምናልባት ጸጋዬ ይሰማዋል፣ definitely በጣም ሊያደንቅህ ይችላል ብዬ አስባለሁ። የእሱ ስራዎች ይሄኛው ብዙ የሚሰራ አይደለም መድረክ ላይ አይገጥመኝም፣ እኔ አልገጠመኝም በበኩሌ። አንተ ላይ ነው በጣም እንደዚህ ፊት ሆኖ ያየሁት እና አውቃለሁ ያለህበትን ችግር። ቅድምም እንዳልከው የእንግዳው እሱም ቤተሰቦቹ ሩቅ ናቸው። የት አካባቢ ናቸው ቤተሰቦች?
ወደ ደቡብ ጎንደር አለምበር የሚባል ከተማ ላይ ነው ያሉት። አለምበር፣ ደቡብ ጎንደር አለምበር የምትባል ከተማ ነው ያሉት።
እና ያሉበት የእሱም ቤተሰቦች situation ለመደገፍም ለማየትም ብዙም የሚመች አይደለም። ያለንበት ሁኔታ ራሱ ችግር አለው። እንዳለው ደግሞ እሱ ደግሞ ውስጡ ትንሽ anyway፣ ግን አይዞህ መድረስ የምትችለው ቦታ ትደርሳለህ። በሙዚቃ ምንም የሚጎትትህ ነገር የለም። እሱም ብቻ ሁሌ ስንቅ አድርገህ እንድትሄድ ነው የምፈልገው። በጣም በግሩም ሁኔታ ነው የተጫወትከው። መሀል ላይም ራሱ ያ ስሜት ለምን እንደሚፈታተንህ አላውቅም እና አይዞህ በቃ ይሄንን ነው ልልህ የምፈልገው። እሺ እና ችግር ተናገር፣ እንትን በል፣ ራስህን አስተዋውቅ። B3 ነው በነገራችን ላይ ታረቀኝ፣ ደግፉት በ B3።
አይዞኝ።
89 70 ላይ እንግዲህ B3 ብላችሁ ሁላችሁ እንድትደግፉኝ አመሰግናለሁ።
ታሬ እናመሰግናለን። ታረቀኝ በነገራችን ላይ ቤተሰቦቹ ከአለም በር እንዲሁ እንደ እንግዳው ሁሉ የቪዲዮ መልእክት ልከውልናል። ልጃችንን ደግፉልን፣ ምረጡልን ብለው እናቶቹ፣ አክስቶቹ አንድ ላይ ሰብሰብ ብለው መልእክቶቻቸውን ልከዋል። ታረቀኝ ረጃው ስለሰራው ስራ ደግሞ ድምፅ መስጠት የምትፈልጉ በሙሉ በ897 B3 እያላችሁ ልትመርጡ ትችላላችሁ። በነገራችን ላይ ታረቀኝ ረጃው የዚህኛው ቡድን የመጀመሪያው ዙር የመጨረሻ አቅራቢ ነው። አራተኛ ተወዳዳሪያችን ነበር ማለት ነው። ስለዚህ የመጀመሪያ ዙር ውድድር ይህን ይመስላል። በቀጣይ ዙር ሁለተኛ ዙር ደግሞ ከአፍታ ቆይታ በኋላ ነው የምንመለሰው። ሁለተኛ ዙር ላይ ከመመለሳችን በፊት ግን ተወዳዳሪዎቹ ቀደም ሲል ስራዎቻቸውን ያቀረቡትን ተወዳዳሪዎች በሙሉ backstage ን ያገኛቸዋለሁ። እንዴት አለፈ ብዬ ጠይቃቸዋለሁ። ስለዚህ እሱን ነው ማሳያችሁ። Backstage እንገናኛለን። ስለነበረን ቆይታ ግን አመሰግናለሁ። በነገራችን ላይ 8970 ላይ አሁንም የ B 6፣ B1፣ B5 እና B3 ኃይለ ኢየሱስ ታደገ አለ። በ B6 ያሬድ አበበ በ B1 በ B1 ተወክሏል። እንግዳው አስፋው በ B5 ተወክሏል። የመጨረሻው ስራውን ያቀረበው ደግሞ ታረቀኝ ረጃው በ B3 ተወክሏል። 8970 ላይ አሁንም ድምጻችሁን መስጠት ቀጥሉ። Backstage እንገናኛለን። አብራችሁን ቆዩ።